በቀጣይነት ስንሸጋገር ደግሞ በቅርብ ጊዜ በእጅግ በጣም ተወዳጅነትን ያተረፈው እንተዋወቃለን ነው የሚለው ፕሮግራማችን ይቀጥላል።
አዎ፣ በሀና ይቀርባል። ይህ ዝግጅት ተወዳጅ ሆኗል። ጥንዶች በብዛት እየመጡ ነው። አሁን ጓደኛሞች፣ ቤተሰቦች፣ ጎረቤታሞች እንዲመጡ ደግሞ እናበረታታለን።
አዎ፣ ግን እኔና አንቺ መጀመሪያ ስንጀምር ነው መጀመሪያ በስራ ባልደረቦች።
አዎ፣ ስልክ ቁጥር አስቀምጣ ተመዝገቡ እያለች ነው። የስራ ባልደረቦች ይቻላል፣ እኛም መጀመር እንችላለን። ብዙዎች እየተመዘገቡ ነው።
አዎ እንዘገባለን እንግዲህ እኛም
አዎ፣ ተመዝግበን ተራ እንጠብቃለን።
of course ልክ ነው።
ሲደርስ ነው የምትገባው። ብዙ ሰው ተመዝግቧል።
አዎ
አዎ፣ በስልክ መስመሮቿ እንግዲህ ሀናም ማስታወቂያ እየሰራች ነው። ብዙዎች ይመጣሉ። ቆንጆ ፕሮግራም ነው።
እሱን ደግሞ እንከታተላለን። አሁንም በድጋሚ መልካም ጊዜ ይሁንላችሁ። መልካም ዕለተ ሰንበት።
ጤና ይስጥልኝ። እንተዋወቃለን ወይ የሚለው አዝናኝ ዝግጅት የጀመረ። እዚህ አዝናኝ ዝግጅት ላይ ለመሳቅ ለመዝናናት ከፈለጉ ከእርሶ የሚጠበቀው ጥንድ ሆነው መደወል ብቻ። ይምጡ፣ እንሳቅ፣ እንዝናና፣ እንተዋወቃለን ወይ እንባባል። ድንገት እንዲሁ ድንገት ድንገት ጥያቄ ቢሳሳቱ አለመታወቅ አይደለም። ዋሻው እንዴ? የዛሬ እንግዳዎቼ ራሳቸውን ያስተዋውቁልኝ።
ኤርሚያስ አምባቸው።
ኤርሚያስ አምባቸው።
ልሻን ታደሰ።
ምን ያህል ዓመት በትዳር ኖራችሁ? 10። ስንት ልጅ አላችሁ?
ሁለት።
መልሱን በብል የት ነው የምትኖሩት?
እዚሁ አዲስ አበባ ነኝ።
እሺ፣ ልቀጥል ወደ እናንተ።
እንግሊዝ ኤምባሲ አካባቢ። አመሰግናለሁ።
እሺ። ሰላዲን አብዱል ሀኪም።
ስለዲና
እሺ፣ ሳምሬት ሙልጌታ።
ምን ያህል ጊዜ አብራችሁ በትዳር ኖራችሁ?
አንድ አመት የሚሆን ጊዜ።
አንድ ዓመት። ልጅ ተፈጥሯል?
አይ፣ አልወለድም።
ገና።
አዎ።
ወደ እናንተ ልምጣ።
ዘሪሁን ንጉሴ።
እሺ፣ ምን ያህል ጊዜ አብራችሁ በትዳር ኖራችሁ?
ሰናይት ታደሰ።
8 ወር።
8 ወር። ገና ነው። Baby ምናምን አልጠይቅም። ወስ ነበር መንገድ ላይ።
መንገድ ላይ።
ደስ ይላል። እንግዲህ ይሄ አዝናኝ ዝግጅቴ ህግ አለው። ሶስት ዙር ይኖረዋል። በመጀመሪያው ዙር ባሎች እዚህ ከኔ ጋር ይቆዩና ሚስቶች ውጭ ትሆናላችሁ። ለባሎች ተመሳሳይ ሶስት ሶስት ጥያቄ እጠይቃለሁ። ስንመለስ ሚስቶች ሲመጡ ለባል ያቀረብኩትን ጥያቄ ተመሳሳይ መልስ ከመለሳችሁ አምስት አምስት ነጥብ ታገኛላችሁ። ሁለተኛው ዙር በተቃራኒ ሚስቶች እዚህ ከኔ ጋር ትሆኑና ባሎች ውጭ ትሆናላችሁ። ለሚስት አራት አራት ጥያቄ አቀርብና ባል ሲመጣ ያንኑ ጥያቄ ከደገመ 10 10 ነጥብ ይኖራቸዋል። አራተኛዋ ጥያቄ ግን ያው የምንወዳት ከፍ የምታደርገው ቦነስ ጥያቄ ነች። 25 ነጥብ አላት። ህጉ ቀላል ነው። ማሳሰቢያ አለኝ ስታወሩ ስላየው ቅድም ማለት ነው። ለባልም ሆነ ለሚስት ጥያቄ ማንሾካሾክ፣ መነካካት፣ መጠቃቀስ ከውድድር ውጭ ያደርጋል። አቅፎ መሳሳም ግን መብታችሁ ነው። አመሰግናለሁ። ሚስቶች ውጭ ትሆኑልኛላችሁ። ኤርሚያስ፣ የመጀመሪያው ጥያቄ ካንተ ነው። ባለቤትህ ስንት ያክስትና የአጎት ልጆች አሏት?
ስንት ያክስትና?
የአጎት ልጆች አሏት።
አዎ፣ የሚገርምሽ ለእናት ለአባቷም አንድ ነች።
እሺ፣
አክስት ልጅም የላትም።
የአክስትና አጎት እንዴ? ምንም?
አዎ የላትም።
የአጎትስ?
ያጎት ልጅም የላትም። አክስቶች አሏት፣ አጓቶች አሏት፣ ግን ልጆች አልወለዱማ።
የሏትም።
መብታቸው መሰለኝ።
እና ሰላዲን፣ ባለቤትህ ምን ያህል የአክስት ልጆችና የአጎት ልጆች አሏት?
እኔ እንደማውቀው ከሆነ ብዙ አክስቶችና አጎቶች አሏት፣ ግን mostly በጣም የማስታውሰው ሁለት ነው። ሁለት የአክስት ልጅ አላት በአባቷ በኩል።
በአባቷ በኩል።
አዎ።
የአጎትስ?
የአጎት ልጅ የለም።
አታውቅም። ዘርሽስ?
የላትም።
እርግጠኛ ነህ?
አዎ፣ የወንድም ልጅ ነው ያለው እንጂ የአክስት ልጅ አዎ።
የወንድም ልጅ። ሚስቶች ሲመጡ የሚሉትን እንሰማለን። ወደ ሁለተኛው ጥያቄ ልሂድ። ሰላዲን፣ የባለቤት የልደት ቀን መቼ ነው?
የልደት ቀኑን ነው?
ቀኗ?
ሰኔ 1።
ሰኔ 21።
አዎ።
አክብረላት ታውቃለህ?
በጣም።
ታከብራላችሁ?
በጣም አዎ።
ዘሪሁንስ? ምን ወደዚህ ዓለም የመጣችል የተወለደችበትን ቀን ጠይቃት አታውቅም?
አላውቀውም። ኧረ እ አይ እሷም አታውቀውም።
ጠይቃት አታውቅም? እንዴ እንዴት ነው የማታውቀው?
ባለፈው እንደውም ልደቷን ጠይቃ ነበረ፣
አታስታውስም?
አልነገሯትም። አዎ በእውነት።
ሙች በላይ። ኤርሜ፣ ሊሻን የተወለደችበት የልደት ቀን?
አሁን እሷም ራሷ እርግጠኛ አይደለችም። ክረምት ውስጥ ነው የተወለደችው።
ሐምሌ 21 ወይ 28 ከሁለቱ።
ሐምሌ 21 አንድ ነው ጥያቄ።
አዎ ሐምሌ ውስጥ ነው። 21 ውሰጂው።
21 እያዝ አይደለ?
አዎ 21 ነው ያዥው።
እንዴ ትገርማላችሁ። የልጅን የልደት ቀን ግን እርግጠኛ ሆነህ ታውቃለህ?
እሷን ከነገረችኝ
ምን የእሷ አይደለችም እኮ የምትነግርህ አንተ።
በደንብ አውቀዋለሁ የልጆቼን።
ወደ ሶስተኛ ጥያቄ ልሂድ። ዘርሽ ሚስትህ በብዛት ያላት ነገር ምንድን ነው?
ማለት በብዛት ስትይ
አንድ በብዛት አላት። አሁን ለምሳሌ የቤት ዕቃ ልብስም ሊሆን ይችላል፣ ግን በብዛት አላት የምትለው ባለቤት በብዛት ልብስ አላት።
ልብሶች አሏት በብዛት።
ትወዳለች ልብስ መግዛት።
ያው ውጭ ነበረች ይዛ መጣ።
አዎ ጥሩ። ኤርሚ ሊሻን በብዛት ያላት ነገር ምንድን ነው?
ደስ ይላል ይሄ ጥያቄ፣ ደስ ይላል ይሄ ጥያቄ።
ጥያቄ ብዙ ነው መልሱ።
ብዙ አላረገውም። ሺቲ በብዛት አላት የድሬዳዋ ልጅ ስለሆነች
የድሬ ልጅ ሺቲ በብዛት አላት። ስትመጣ ለነገሩ ድሬዋን አድንቄ ነግሬያታለሁ።
እንዳትወስጂባት
አይ እሷ ከተስማማች ትሰጠኛለህ።
የልደት ስጦታ ስለሆነ
አሁን ሳላዲ
ጫማና ልብስ በብዛት አላት።
አንዱን
ልብስ በብዛት አላት።
ልብስ በብዛት አላት። ከባሎች ጋር ይሄን ያህል ቆይታ አድርጌ ነበር። ሚስቶቹ ይምጡና የባሎችን መልስ ከደገሙ 5 5 ነጥብ ይኖራቸዋል። አብራችሁን ቆዩ። እኔ ልገምት፣ ባሎች የመለሱት ነገር ይዘናል። ሚስቶች ያረጋግጡልኝ ይሆን? ሊሻንዬ እስቲ ቆይ፣ እስቲ ጥያቄ እንንገር። ኤርሚ ምን ሆነሽ ነው በላት። ምን ሆነሽ ነው ብሎ መጠየቅ ይቻላል።
አትንኳት አላልሽም?
አትንኳት ነው ያለው። ምን ያህል የአክስትና የአጎት ልጆች አሉሽ?
ብዙ ናቸው፣ አላውቃቸው።
ብዙ ናቸው።
አይ የለኝም።
እርግጠኛ ነሽ? ምንም በአባትም በእናትም ወገን ያሳዝናል።
አዎ።
ስንተኛ ልጅ ነሽ አንቺ?
የመጀመሪያ።
የመጀመሪያ። ከአንቺ በኋላስ?
አንድ አለ።
አንድ። አይ ጉድ፣ ጥያቄው ይሄ ቢሆን ጥሩ ነበር። እስቲ መልሱን አሳያት። ሊሻንዬ ግን መጀመሪያ አሉኝ ብለሽኝ ነበር። ነጥብሽን አግኝተሻል፣ ግን አሉኝ ብለሽኝ ነበር።
ይምታታባታል።
ይምታታ።
የአክስት ልጅ ምናምን
ሳምሪዬ ምን ያህል የአጎትና የአክስት ልጆች አሉሽ?
ወይ ብዙ ናቸው።
ብዙ። ደስ ይላል።
አዎ
ምን ያህል
ማለት በእናቴም በአባቴም፣ በተለይ በአባቴ ወገን ብዙ ናቸው እና በቁጥር የሚገመቱ አይደሉም።
እንደው ይሄን ያክል ብለሽ ልትጠሪ ትችያለሽ? አንዱን ጠርተሽ አንዱን መቅረት ወዘተረፈ ነን እያልሽ ነው እኛ ቤት።
አዎ መለየት ይሆንብኛል እና
ሳላዲን እንዴት ይሻላል? እስቲ ያሳያል። ያስተዋወቀችን ነው አንተ የተናገርከው።
ሁለት ብዙ እኮ ነው። ሁለት ብዙ እኮ ነው።
ሁለት አይደል? ሳምሪ ብዙ ነን ያለችው፣ አንተ ግን የምታውቀው ሁለቱን ነው። ሰኒ ምን ያህል ያጎትና ያክስት ልጆች አሉሽ?
ወይ የለኝም።
የለኝም እኮ ነው ያልሽ እንዴ?
አዎ በእውነት።
ሙች በይ። በእናትም በአባትም። ዘርዬ እስቲ ያሳያል። እግዚአብሔር አውጥቷል። እየተጠራጠርክ ነበር የመለስ። አስቆኛል ባሎች ይህን ጥያቄ ስጠይቃቸው። የልደት ቀንሽ መቼ ነው?
ቀኑን ነው ሰኔ 21።
ሰኔ 21።
አዎ
ኮት ማስተካከል ምልክት መስጠት ነው ለእኔ ነው ሲያሳይልኝ አክብሮልሽ ያውቃል ማለት ነው።
ላንቺ ነው።
አዎ።
ሰኒ ምን ነው ትክዛልሽ?
ወይ
እየቆጠርሽ ነው? የልደት ቀንሽ መቼ ነው?
ጥቅምት 25።
ጥቅምት 25።
25።
እኔም ብዬ ነበር። እንዴት ነው ዘርዬ? ከየት መጥቶ ነው?
እኔ አላውቀውም።
ታዲያ እነሱ አታይም አሳይት አሳይ አንተ ወይ ሊሻኔ የልደት ቀንሽ መቼ ነው?
ነሐሴ 22።
ነሐሴ 22።
22። ሐምሌ 22።
እንዴ ነችና እንዴ ነችና፣ እንዴት የአንድ ወር ልዩነት!
ሐምሌ 22።
ይህን ሰውዬ እጁን ያዙልኝ እባካችሁ አይነት ነገር። ሐምሌ ነሐሴ
አይ ሐምሌ 22።
ሐምሌ በምን አስታወሽ? ነሐሴ ለምን መጣ?
የኡራኤል ዕለት ነው የተወለድኩት። የኡራኤል ዕለት ነው የተወለድኩት።
ነሐሴ 22 እኮ ያው ነው በአመቱ።
የአመቱ
ስለዚህ ነሐሴ
22፣ ሐምሌ 22 ተይ እንጂ ሀኒቾ።
ምን ኤርሚ ያፈጠጥክ? እስቲ ያሳያል። ልክ ነህ። ተሸውደሃል እኮ አይተኸዋል። በብዛት ሰናይት ምን አላት?
ልብስ።
ልብስ፣ ብዙ ልብስ አለሽ።
በጣም።
እሱን ነው እርግጠኛ ሆነሽ ያለሽን ነገር የምትናገሪው። ዘርዬ አሳያት።
ይሄንን ቢሳሳት ምንድን ነበር የምታደርጊው?
እገለው ነበር።
ሊሻኒ በብዛት ያለሽ ነገር ምንድን ነው?
ልብስ።
የምን ልብስ?
ያው የሀገሬ የባህል ልብስ ሺቲ።
ኦ ሽቲ በብዛት የት ሀገር ልጅ ነሽ?
ድሬዳዋ።
ድሬዳዋ። ኤርሚዬ ግን እሱን አላለም። አዝናለሁ። እንግዲህ አሳያት እስቲ። ሳምሪዬ በብዛት ምንድን ነው ያለሽ?
ወይ ያው የኔም ተመሳሳይ ነው።
እሺ ልብስ።
ልብስ ነው ያለኝ በብዛት። አዎ።
ሳያድ እንዴ ሰኒና ዘርሽ እስካሁን እየተከራከሩ ነው። የልደት ቀን ማለት ነው። ግን አሁንም ደግመዋለሁ፣ ጥያቄ መሳሳት አለመታወቅ አይደለም፣ የማስታወስ ጉዳይ ነው። ውጤታቸውን ላሳውቃችሁ። ዘርሽና ሰናይት 10፣ ውይ እኩል ናችሁ። ሳምሪና ሳላዲን 10፣ ሊሻንና ኤርሚ 10። እስቲ ወንዶች ላፍታ ውጭ ነውና ከእንስቶች ጋር ልቆይ። ተመሳሳይ ሶስት ጥያቄ ነው የማቀርብላችሁ። አራተኛዋ ቦነስ ነች። ሊሼ ካንቺ ልጀምር። መጀመሪያ ከኤርሚ ጋር ስትገናኙ የለበሰው የልብስ አይነት ምንድን ነው? አይተሽው ስትወጁ አይደለም ያልኩሽ፣ ቁጭ ብላችሁ ስታወሩ የለበሰው ቀለም ምንድን ነው?
ነጭ ያልሆነ stripe stripe ያለው እጅጌ ጉርድ ሸሚዝ።
ምን? ቲሸርት፣ ሸሚዝ። ሳምሪ?
ሙሉ ሱሪና ኮት ነበር ያደረገው። Silver color ማለት ነው።
Silver color ኮትና ሱሪ።
ኮትና ሱሪ ነበር ያደረገው።
ሰንዬ ሄዳለች ወደ ኋላ ወደ ኋላ ወደ ኋላ ተመለስ።
ቀለሙን አላስታውሰውም፣ ግን በብዛት ቲሸርት በጅንስ ነው የሚያደርገው።
አንድ መልስ ያስፈልጋል። ጥያቄ ነው። አልፈርድብሽም። የልደት ቀንሽን ስለረሳብሽ የለበሰውን ልብስ
አላስታውሰውም።
የሚመስልሽን የቲሸርት color?
እርሳስ color።
እርሳስ color። ሳላዲን ልጅ እያለ እስከ ስምንተኛ ክፍል የተማረው የት ነበር?
ስላሴ ትምህርት ቤት።
እስከ 8።
አዎ።
ከዛ በኋላስ?
ስላሴ ነው የጨረሰው ሙሉ።
የጨረሰው።
አዎ።
ጥሩ ደስ ይላል። በ confidence ልጅ እያላችሁ ነው እንዴት ተቀባበላችሁ? አብራችሁ ነው የተማራችሁ?
አይ አይደለም፣ ግን አውቀው ነበር ልጅ እያለ።
ልጅ እያለ መጀመሪያ የፍቅር ጥያቄ ማን አቀረበ?
እንዴ እሱ ነው።
ምን አለበት አንቺ ብታቀርቢ? እንደ እኔ ከወደድኩ ማቅረብ ግዴታ እኮ ነው።
አዎ አይ ያው የአጋጣሚ ጉዳይ።
ግን የአጋጣሚ ነገር።
አዎ።
ዘኒ ዘሪሁን እስከ ስምንተኛ ክፍል የት ነው የተማረው?
ገርጂ መሰለኝ፣ እርግጠኛ አይደለሁም።
ገርጂ። ሊሻንዬ ኤርሚ እስከ ስምንተኛ ክፍል የተማረው የት ነው?
አየር ጤና መሰለኝ፣ እርግጠኛ ነሽ?
መሰለኝ አይሆንም፣ እርግጠኛ አየር ጤና ትምህርት ቤቱ። ባልሽ ለመጨረሻ ጊዜ እወድሻለሁ ያለሽ መቼ ነው?
ሁሌም ይለኛል።
ሁሌም ሁሌም።
ሁሌም።
ታድልሽ ቀናው። ስለዚህ አሁን እንደዚህ አንድ የሚያስማማ ነገር እንፈልግ ወይ እዚህ ግቢ ገብተን አይዞሽ ሰንዬ እወድሻለሁ ብሎን ያስገባኝ መልስ ይሆናል። ወይም ከቤት ስንወጣ እወድሻለሁ ብሎኛል መልስ ይሆናል።
አሁን ራሱ እናሸንፋለን ብሎ ስሞኝ እወድሻለሁ።
እወድሻለሁ አይዞሽ በርቺ ምናምን ብሎን ያስገባ ደስ ይላል። አይዞሽ በርቺ ብሎ ነው ስሙ ያስገባት። ውጤቱን በኋላ እናያለን። ሊሼ ኤርሚ ለመጨረሻ ጊዜ እወድሻለሁ ያለሽ?
ያላለውን ሰዓት ብትጠይቅኝ ይሻላል።
ኧረ መታደል ነው። ባሎች ጎብዘዋል ማለት ነው። ሰዓቱን የግድ
ከቤት ስንወጣ ብሎኛል። Almost 2 ሰዓት አካባቢ ብሎኛል።
2 ሰዓት 2 ሰዓት ጥሩ ሰዓት ነች። ሳምሪ
ብዙ ጊዜ ነው የሚለው ማለት ያው ይላል።
ኡፍ የሚቀና ሰው የለም። ሶስታችሁም አንድ አይነት ነገር ብዙ ጊዜ ነው የሚለው ምናምን
ብዙ ጊዜ ስልክ አውርተሽም ሲዘጋም ቤት ውስጥም ቁጭ ብለሽ ያው የመባባል ያለ ነው።
ደስ ይላል። ፍቅርን መገላለጽ ግን ጥያቄ ነውና የመጨረሻ
እወድሻለሁ። አዎ። ማታ ይመስለኛል።
ማታ ማታ ላይ ልትተኝ እወድሻለሁ፣ መልካም ሌሊት ልንተኛ ስንል ልንተኛ ጥሩ እስኪ በኋላ የሚለው አራተኛዋ ጥያቄ ለየት ትላለች፣ ቦነስ ናት።
ትናንትና ማታ ልንተኛ ስንል እወድሃለሁ እወድሻለሁ ተባብለን ነው የምንተኛው ብዙ ጊዜ።
25 ነጥብ ታስገኛለች። ሽልማታችሁን ላሳውቃችሁ። ጥሩ የፍቅር ጊዜ እንድታሳልፉ ከባልየ ነፍሴ ጋር እወድሻለሁ እወድሃለሁ ለመባባል ማለት ነው። በአማራ ሆቴል በካፒታል ሆቴል ቅዳሜና እሁድ spa ውንም ዋናውንም ጨምረን ጥሩ የፍቅር ጊዜ እንድታሳልፉ ሽልማታችን ሆኗል። ስትመለሱ ምሳ ወይ ራት ከቤተሰብ ጋር ዴቦኒያስ ፒዛ ጥሩ ጊዜ እንድታሳልፉም አመቻችተናል። ስመጣ የበላሁትን ፒዛ በኋላ ስንወጣ እነግራችኋለሁ። ይሄ ነው ሽልማታችን። ወደ ቦነሳ ጥያቄ ልሂድ። ሊሽዬ ሁለት ልጅ ነው አለን ያላችሁኝ፣ ወንድና ሴት። ሶስተኛ ሀሳብ የለሽ?
ሶስተኛው እግዚአብሔር ከፈቀደ።
እግዚአብሔር ካለ እንደው ድንገት ወንድ ልጅ ብትወልዱ ኤርሚያስ ለልጅሽ ማን ብሎ የሚያወጣለት ይመስልሻል?
ይትባረክ።
ይትባረክ። አውጥታችሁ ጨርሳችኋል ከሆነ ምን ተይዟል እንዴ?
ከሆነ። ግን ከማደጎ ነው ሶስተኛ ልጅ ያሰብነው።
ኦ እንደዛ ነው ያሰባችሁት። ደስ የሚል ነገር።
አራተኛው ግን እግዚአብሔር ከፈቀደ።
ሳምሪዬ ወንድ ልጅ ስትወልዱ የመጨረሻ ልልሽም የመጀመሪያ ልጅ ስላልወለዳችሁ ሳላዲን ማን ብሎ ያወጣለታል ስም?
ወይ ከዚህ በፊት ስናወራ ጁኒየር ብዬ ነው፣ ማለት ለየት ያለ ስም ስለሚሆን ጁኒየር እለዋለሁ ሲል ሰምቼዋለሁ።
ጁኒየር። ጁኒየር ነው የምንለው። ጁኒየር ሳላዲን ደስ ይላል። እግዚአብሔር ይስጣችሁ።
አሜን።
ሰኒ ወንድ ነው ሴት?
ወይ አልታወቀም።
አልታወቀም። እግዚአብሔር የሰጠው ይሁን። ወንድ ልጅ ብትወልጂ ባልሽ ማን ብሎ ያወጣለታል?
ዳግም።
ዳግም። ዳግም ዘሪሁን። ለሚስቶች ይህን ጥያቄ አቅርቤያለሁ። ባሎች መጥተው የሚሉትን እንስማ። አብራችሁን ቆዩ። የመጀመሪያ ጥያቄ ካንተ ልጀምር።
ይቻላል።
ከሊሻን ጋር መጀመሪያ ስትገናኙ የለበስከው የልብስ color ምን አይነት ነው?
የዛሬ 10 ምናምን ዓመት።
ስንት ዓመት ነው? 10 ዓመት በትዳር፣ በፍቅር ስንት ዓመት?
አንድ ዓመት አልሞላም።
ስለዚህ 11 ዓመት ወደኋላ።
አዎ፣ ስላላመንኩ አጣድፌ ያስገባዋት።
ደስ ይላል።
እንግዲህ በብዛት ቲሸርት ነው ማዘወትረው ወይ ቱታ። ልብስ ብዙ መልበስ ትዝ አይለኝም፣ አስቤውም አልለብስም። ቲሸርት ከቱታ ጋር ይሁን
ምን አይነት ቲሸርት ቀለሙ?
ውይ
ውይ ብሎ ነገር የለም፣ ጥያቄ ነው።
ነው አላስታውሰውም፣ በእውነት አላስታውሰውም።
Color ኡን
ቲሸርት ሊሆን ይችላል፣ በብዛት የምለብሰው እሱን ስለሆነ።
አሳዩልሻል። ይሄ እስቲ ትዝ ይልሃል? ትዝ አለህ?
እንደዚህ አይነት ሸሚዝ አለኝ እንዴ?
ሳላዲ?
ኮት እጠቀማለሁ፣ ግን የዛን ቀን ኮት አላረኩም ነበረ።
ኮት።
ግን ጥቁር ኮት ይመስለኛል።
ጥቁር አትሰርቃ አትመልከታት እንጂ እኔን
አይ no፣ ነጭ ጃኬት።
ነጭ ጃኬት።
እርግጠኛ ነኝ።
ቶሎ ብለሽ አሳየልኝ። አታስታውስም? ሳላዲ?
እሱማ መጀመሪያ የጠቀሰችኝ
የጠቀሰች የለበስከው ዘርዬ፣ የመጀመሪያ ጊዜ ከሰኒ ጋር ተገናኝታችሁ የለበስከው ልብስ?
ሰማያዊ ቲሸርት።
ሰማያዊ ቲሸርት። ሰኒዬ አሳይ።
ታዲያ እነሱ በአንድ ዓመትና በ8 ወር ያላስታወሱ እኔ 10 ዓመት።
በ11 ዓመት። ሁለተኛ ጥያቄ ሳላዲን፣ ልጅ እያለ እስከ ስምንተኛ ክፍል የት ነው የተማርከው?
እስከ መጨረሻው አንድ ትምህርት ቤት ነው የጨረስኩት። ታውቋለች። Holy Trinity Cathedral School ወይም ስላሴ ነው የተማርኩት።
ደስ ሲል እርግጠኛ መሆን። አሳይ። እስከ ስምንተኛ ክፍል የተማርከው የት ነው?
ከ1 እስከ 8 የተማርኩት ገርጂ።
ገርጂ። ገርጂ ምን?
ከ1 እስከ 8 የተማርኩበት ትምህርት ቤት አይደል እኮ?
ትምህርት ቤት።
ገርጂ ትምህርት ቤት።
ገርጂ የሚባል ትምህርት ቤት አለ?
ጊዮርጊስ ጋር አዎ፣ ቦሌ ገርጂ።
ገርጂ ትምህርት ቤት። ቦሌ ገርጂ። ኤርሚዬ
አቤት።
ተመሳሳይ ጥያቄ ነው። እስከ ስምንተኛ ክፍል የት ነው የተማርከው?
ብዙ ቦታ ተምሬያለሁ።
በየዓመቱ ነው የምትቀያየረው?
እሷ የምታውቀው አየር ጤና ነው።
የት? አየር ጤና ትምህርት ቤት። ጥሩ። ልሻን ይህ ምን ነው? ልብ ከሆነ ዘርሽ ደስ የምትል ጥያቄ ነች።
ወይ
ሶስተኛዋ ለመጨረሻ ጊዜ እወድሻለሁ ያልካት ሰኒን መቼ ነው? ሰኒ የምን
ስትመጣ መሰለኝ፣ ከውጭ ስትመጣ አብረን መኖር ከጀመርን።
መልስ ነው። እንትን ግራ የሚያጋባ መልስ አትመልስልኝ። ቃሏን ያልካት መቼ ነው? ኧረ እባክህ ሌላ ሰው የሚያስብበት ጊዜ ይሰጣል።
ሁሌ እላታለሁ፣
እየሰጠህብኝ ነው።
ሁሌ ነው የምላት።
ሁሌ ግን ጥያቄ ስለሆነ የመጨረሻ የሚል ነው ጥያቄው ላይ ያለ።
ስታኮርፈኝ እወድሻለሁ።
ስታኮርፍ ሰኒ ያሳየ።
ነው ዘር ያላልካት እንዴ? አላልካት?
አሁን አላልኳትም።
ኤርሚ ምን ነው ወደ አንተ ነው የምመጣው። እሺ መቼ ነው ሊሽዬን እወድሻለሁ ያልካት?
ካልተሳሳትኩ ትላንትና።
ትላንትና።
ትላንትና በስልክ እንደምወዳት ነግሬያት ነው የዘጋሁት ካወራሁ በኋላ።
በስልክ? ቤት ገብታ አላልካት? በስልክ ነው ያልካት። ቶሎ አሳይልኝ እስኪ ተመልከት። አንቺ ነሽ ያልሽኝ። ሰላዲ መቼ ነው?
እኔ ሁሌ ነው ፍቅር የምገልጽላት።
ደስ ይላል። ሁሌም ፍቅር መግለጽ ደስ ይላል። ግን ጥያቄ ስለሆነ የመጨረሻ።
አዎ፣ ቀለበት ያረኩላት ቀንም ብያታለሁ።
እሺ።
ከዛ በኋላ ግን ትናንትና ማታ እንተኛ ስንል ታውቃለህ እንደምወድህ እወድሃለሁ ስትለኝ እኔም እወድሻለሁ
እኔ እሷ ነች ግን
ብዬ መልሼላት
ሳምሪ ትላንት ማታ። ወደ አራተኛዋ ጥያቄ ልሄድ ነው። ወርቃማዋ ጥያቄ የቦነሳችን እነ ዘርሽ 20 ነጥብ፣ ሳምሪ 30፣ እነ ሊሻን 20 ነጥብ። አራተኛዋን ጥያቄ ለባሎች ላቅርብ። ኤርሚ ከአንተ ነው የምጀምረው።
አቤት። እሺ።
20 ነጥብ አለ። 25 ነጥብ ካገኘ 45 ያግዘን ይችላል።
እሺ። እውነት።
ወንድ ልጅ ብትወልድ ስሙን ማን ትለዋለህ?
ይትባረክ ይባላል።
ይትባረክ። የተለየ ምክንያት አለ?
በጣም እዚህ የለም፣ አሁን ኢትዮጵያ ውስጥ አይደለም፣ አሜሪካ ነው ያለው። ረጅም ዓመት ስለ እኔ የሚጨነቅና በጣም ለእኔ ብዙ ነገር ያደረገ ሰው ነው።
Okay፣ በሱ ስም ነው ልትጠራው የፈለከው?
በሱ ስም ነው የምጠራው።
ጥሩ።
ቃል ገብቼለታለሁ።
ጥሩ። ሳላዲ ወንድ ልጅ ስትወልድ የልጅን ስም ማን ትለዋለህ?
ወይ ጁኒየር ምለው ይመስለኛል።
ሳምሪ ያሳይ ደስ አለሽ አይደል? ዘርሽ
ወይ
ወንድ ልጅ ስትወልድ ማን ትለዋለህ?
ዳግም።
ዳግም። ከጥንዶች ጋር እንደዚህ ደስ የሚል ጊዜ ያሳለፍን ሰኒና ዘርሽ። ሰኒዬ ትንሽ ቢያናድዳትም ከዚህ በኋላ ግን ይዟታል። እኔም ይዣታለሁ። እንኳን እሱ ደውዬ happy birthday ይልሻለሁ። 45 ነጥብ በማግኘት ይሄንን ዙር አጠናቀዋል። አንድ ማስተካከያ ላድርግ። ሰኒዬ እወድሻለሁ ይበልሽና በዚህ እንስካ በላት በእናትህ ዘሪ።
ወይ አዎ።
እሺ እወድሻለሁ።
አመሰግናለሁ ዘርዬ። ልሽዬ የድሬ ቆንጆ ኤርሚዬ አመሰግናለሁ።
አመሰግናለሁ።
እኔ ነኝ ያደነኩልህ። ደስ የሚል ቆይታ አድርገን በቦነስ ጥያቄ 45 ነጥብ በማግኘት ይሄን ዙር አጠናቋል። መጨረሻው ታወቀ፣ ግን እስቲ ላብስራቸው።
እውነት።
ሳምርዬ ደስ ይልሽ ነበር መልስ ይመልስልሽ አይደል?
ወይ
55 ነጥብ በማግኘት የዛሬ ተወዳዳሪ አሸናፊዎች ናቸው። በዚህ ብቻ ነው እንዴ አሸንፈሽ የሆነ ነገር በይው እንጂ እንዴ! ኧረ በቃ የዛሬን አበቃ። የሳምንት ሰው ይበለን። ይደውሉ፣ ይምጡ፣ እንተዋወቃለን ወይ እንባባል። ጥያቄ መሳሳት አለመታወቅ አይደለም። ኤርሚ እዛ ጋር እየነካት ነው ሚስትን። መልካም ቆይታ። አመሰግናለሁ።
የኢቢኤስ ሶስቱን ቻናሎች ማለትም ኢቢኤስ HD፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ HD፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን።